ሰላም ሰላም፣ ጤና ይስጥልኝ ሀገር ልጆች፣ እንዴት ከርማችሁልኛል? ሰላም ናችሁ ወይ? ሪታ ኤልዱ ነኝ። እንደተለመደው ተመልሼ መጥቻለሁኝ። ስለምታደርጉልኝ subscribe፣ ስለምሰጡኝ መልካም መልካም comment ኦች በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። በጣም thank you። ዛሬ መጥቻለሁ። እኛው እንደተለመደው እኔ መቼም አዳዲስ ነገር ነው ይዤ የምመጣውና ለዛም ነው የዘገየሁት። አዲስ ነገር ይዤ ለመምጣት ብዬ ነው የዘገየሁትና ዛሬ ተመልሼ መጣሁ። ተመልሼ የመጣሁት ዛሬ ባለፈው አንድ ነገር አሳይቻችሁ ነበር በ live ላይ ያለሁኝ ስለ ሞሪንጋ የሚባል ወይንም የሽፈራው ቅጠል ብዬ፣ የሽፈራው ቅጠል በኢትዮጵያ የሽፈራው ቅጠል ይባላል። በዚህ ደግሞ በእንግሊዝኛው ደግሞ ሞሪንጋ ይባላል። እና ስለ እሱ ቅጠል አንዳንድ ነገር ብዬ ነበር፣ ስለ ሰውነት መቀነሻ፣ ስለ ቆዳ፣ ስለ ፀጉር ያለውን ጥቅም ማለት ነው። እና ዛሬ ደግሞ እስኪ በሰፋ ባለ ይዤላችሁ መጣሁ ማለት ነው። ለምንድን ነው የሽፈራው ቅጠል ስል ብዙ ሰዎች ጠይቃችሁኛል። እስኪ ቃልዬ አረፍ በይናችን ነገር ቪዲዮ ስሪልና ንገሪኝ ስላላችሁኝ ለዛ ነው ዛሬ የሰራሁት ማለት ነው። ሞሪንጋ ወይንም የሽፈራው ቅጠል ይባላል። እኛ በሀገራችን ሽፈራው ስል ባለፈው የአባታቸው ስም ብላችሁኝ ነበር። የአባታቸውን ስም አላውቀውም እና just ለቀልድ ያህል ነው እና ብላችሁኛል። አዎ፣ ሽፈራው እኛ በኢትዮጵያ ላይ በብዛት ጥቅሙን አናውቀውም፣ የሽፈራው ቅጠል ማለት ነው። አሁን እንደዚህ አውሮፓ ላይ ግን በደንብ ጥቅሙ የታወቀ ነው። ለተለያዩ ለኮስሞቲክስ መስሪያዎች ይጠቀሙታል፣ ለመድኃኒት መስሪያ ይጠቀሙታል። በጣም ዘርፈ ብዙ ጠቀሜታ ነው ያለው ማለት ነው። እና አንደኛ ነገር ለቆዳ ያለውን ጥቅም ነገራችሁ። ውስጡ የያዘው ቫይታሚን ኤ፣ ቫይታሚን ቢ፣ ቫይታሚን ሲ፣ ቫይታሚን ዲ እና ቫይታሚን ኢ አለው። ማግኒዚየም አለው፣ ፖታሲየም አለው፣ iron አለው። በቃ every እነዚህ በጣም አስፈላጊ የሆኑ ንጥረ ነገሮች አሉት ማለት ነው። እና የሞሪንጋ ቅጠሉ ብናገኘው ኢትዮጵያ ላይ የምንኖር ሰዎች አሁን direct ቅጠሉ እናገኘዋለን እና መጠቀም የምችሉ ከሆነ ለፀጉር መበጣጠስ፣ especially ፀጉራችን ከስር ይበጣጠሳል የምትሉ ሰዎች፣ ፀጉራችን ላይ ችግር አለው፣ ቆዳችን ላይ ራሱ አሁን ችግር አለው የምትሉኝ ሰዎች እስኪ የሞሪንጋን እንትኑን ቅጠሉን ተጠቀሙት። ጥቅሙ ምንድን ነው? ለፀጉር ባለው ፀጉር እንዳይበጣጠስ ያደርጋል። ቆዳን ደግሞ እንደዚሁ ቆዳችን አሁን ከዚህ ጋር ከተፋቀ ማለት ነው፣ የሆነ ነገር ከፋቀ ጠባሳ እንዳይዝ ያደርጋል። ቶሎ ቁስሉን እንዲደርቅ ያደርጋል። ፀጉራችንን ደግሞ ያው የሚያስፈልገው ለፀጉራችን በብዛት ሁሌ የምለው ነው ቫይታሚን ኢ፣ iron፣ ማግኒዚየም ሁሉ ንጥረ ነገሮች እና ቫይታሚን B12 everything አለው ውስጡ። ለፀጉር በቃ ጠቃሚ ነው፣ ለቆዳ ጠቃሚ ነገር ነው። ያው እኛ በብዛት ጥቅሙን ስለማናውቅ ማለት ነው። ግን አውሮፓ ላይ አሁን እኛ ኢትዮጵያ ላይ እኔ አሁን ብዙ ቦታ ያው ነበር ኢትዮጵያ እያለሁ፣ ግን ዛሬ ውጪ ከወጣ በኋላ fresh ኡን ባገኘው ብዬ በጣም ነው የተመኘሁት ማለት ነው። Fresh ኡን ስለማላገኝ እኔ በእንደዚህ በሻይ ቅጠል መልክ አለ፣ የሞሪንጋ ሻይ አለ። የሞሪንጋ ደግሞ ለብቻው powder አለው ደግሞ የሚሸጥ powder ማለት ነው። እና በእንደዚህ አይነት መልኮቹ ይጠቀመዋለሁ። ለልብ በሽታ፣ ለስኳር በሽታ፣ የልብ በሽታ ላለባቸው ሰዎች፣ የስኳር በሽታ ላለባቸው ሰዎች የስኳር መጠናቸውን እንዲቀንስ ያደርጋል። አስም በሽታ ላለባቸው ሰዎች የአስም በሽታንም እንደዚሁ የመፈወስ ኃይል አለው ማለት ነው። እና ደግሞ ከዛ በተረፈ ደግሞ አንዳንድ ነገሮች ላይ የጉበት በሽታን የማከም እንትን አለው፣ power አለው ማለት ነው። Especially የካንሰር በሽታን የካንሰርን የመከላከል እንትን አለው፣ አቅም አለው ማለት ነው። ትናንትና በአማርኛም አንዳንድ ነገር ተጽፎ ሳይ ጊዜ እኔ ስለተማርኩት በቃ ባስረዳችሁ ብዬ ማለት ነው ይዤላችሁ የመጣሁት ማለት ነው። እኔ ስለ ፀጉር ጥቅምና ስለ ቆዳ ያለውን ጥቅም ስለማቅ ነው እጠጣዋለሁ ብዬ አልኳችሁ። እና ደግሞ ሰውነትን ለመቀነስ በጣም ጠቃሚ ነገር ስለሆነ ነው እጠጣዋለሁ ብዬ ነግሬያችሁ የነበረው ማለት ነው። እና እኔ በሻይ ቅጠል መልክና በዚህ መልክ ነው። ይሄኛውን በተለያየ መልክ ነው የምጠጣው። አልንገራችሁ፣ ወደፊቱ ቪዲዮ ትሰራላችሁ፣ ታዩታላችሁ። ቪዲዮቼ ላይ አስገባለሁ ካሁን በኋላ ማለት ነው። ሻይ ቅጠሉን ግን አሁን እየሰራሁት እንደው ከእናንተ ጋር እንደዚህ እያስረዳኋችሁ እየጠጣሁት ልንገራችሁ ማለት ነው። እዚህ ጋር ውሃ ማሞቂያ አለኝና ውሃዬን እያሞኩ ማለት ነው። ለካንሰር ይላል። ይህ ተክል በውስጡ ካንሰር ለመከላከል ሆነ ካንሰርን ከመስፋፋት መታደግ የሚያስችሉ ንጥረ ነገሮች የያዘ መሆኑ ይነገራል። Niazimicin የተባለ ንጥረ ነገር የካንሰር እድገት መግታት፣ ካንሰርን መዋጋት የሚችል ሲሆን በሞሪንጋ ውስጥ ሽፈራው ተክል ውስጥ ይገኛል ይላል። እና ይሄ እዚህ ላይ ያለው ንጥረ ነገር ካንሰርን የመከላከል አቅም አለው ማለት ነው። የሆድ ህመምን ደግሞ ያው የሆድ መነፋትን፣ የሆዳችን አንዳንዴ የመነፋት እንትን ሲያጋጥመን ለእኔም ነገሩ እጠቀመዋለሁ። አንዳንዴ menstruation ኣችን በሚመጣበት ሰዓት ላይ ወይ ደግሞ አንዳንዴ እንደምናውቀው የአውሮፓ እንጀራ ትንሽ ሆድ ይነፋል እና እሱ በሚነፋኝ ሰዓት ላይ እቺ ሞሪንጋ ነው የምጠጣው። ባለፈው አሳይቻችኋለሁ እጠቀማለሁ ምናምን ብዬ እቺ ሞሪንጋ ሻይ ነው የምጠጣው ማለት ነው። ያው እንደዚህ ነው ውስጡ ያለው። አንዷን አውጥቼ እቺ ናት፣ እቺን ሻይ ቅጠል፣ ይሄን ሻይ ቅጠል ማለት ነው። አንድ ብርጭቆ ውስጥ ጨምሯለሁ።
ብርጭቆ ውስጥ ጨምረውና እኔ በባዶ ነው የምጠጣው። እናንተ ግን በተለያየ ነገር በማር መጠጣት ትችላላችሁ። በስኳር የሚመቸው አለ፣ በስኳር መጠጣት የሚችል አለ ማለት ነው። እንደዚህ አድርጌ ሰራሁት ማለት ነው። አሁን ከእናንተ ጋር እያወራሁ ልጠጣው ማለት ነው። እና እንደዚህ ተደርጎ ነው የሚሰራው። በስኳር መጠጣት ትችላላችሁ፣ በማርም መጠጣት ትችላላችሁ። ግን ስኳር በሽታ ያለባችሁ ሰዎች በባዶ ጠጡት። የሞሪንጋውን ሻይ በባዶ ጠጡት። እና ደግሞ የደም ግፊት ያለባችሁ ሰዎች የሞሪንጋ ሻይን በባዶ ጠጡት። ግን እንደ ሌላ ፀጉር እድገት ለቆዳችሁ ምናምን የምትፈልጉት ከሆነ በተለያየ መልክ ይዘጋጃል፣ አዘጋጅላችኋለሁ። ግን ሰውነት ለመቀነስ ከሆነ የምትፈልጉት አሁን ማታ ማታ እኔ አሁን እራቴን አልበላሁም። ለምንድነው? እራት ብዙ ጊዜ ስለማልመገብ እራቴን የምበላው እኔ ቀደም አድርጌ ነው እና ቀደም ወደ 5 o'clock እንደዛ ነው ምግብ የምበላው ማለት ነው። ወደ 4 o'clock በልቼ ከዛ በኋላ ምግብ አልበላም እና ማታ ማታ አሁን ልተኛ ስል እቺን እጠጣታለሁ። አሁን already መሽቷል ማለት ነው እና እቺ ጠጥቼ ነው የምተኛው ባዶ ማለት ነው። ጧት ጧት ደግሞ እንደዛ apple አቸቶም እጠጣለሁ። የተለያየ ነገሮች ነው የምጠጣው እና ለዛም ነው ሰውነቴ ደህና የሆነው ማለት ነው። እና ከጥቅሙ ልንገራችሁና ደግሞ አንዳንዴ depression ይሰማናል። ድብር ይለን የለ፣ አንዳንዴ ጭንቅ ይለን የለ፣ ይሄኛው ትንሽ ፈታ ያደርገናል። እና እኔም አንዳንዴ እንደዛ depression ስሜት በሚሰማኝ ሰዓት ላይ ይሄን እጠጣለሁ ማለት ነው። እና ብዙ አይነት ጠቀሜታ ነው ያለው ማለት ነው። እና አንዳንዴ ደግሞ እንዴት ነው ሆዳችን ላይ የሆነ አንዳንዴ የሆነ ስሜት ይሰማናል፣ ሆዳችን comfort አለመሆነ። እስኪ ይሄንን ተጠቀሙት። ቆንጆ ሻይ ቅጠል ነው። በተለያየ መልክ ይዘጋጃል። አዘጋጅላችኋለሁ። ለአስም በሽታ እንዴት ይዘጋጃል ብላችሁ ጠይቃችሁኛል በ inbox ማለት ነው። ለአስም በሽተኞች ስሩ ነው የሞሪንጋ የሽፈራው ቅጠል፣ የሽፈራው ዛፍ ማለት ነው። ስሩ ማለት ነው። ከስር ዛፉ ተነቅሎ ያለው ስሩ የለም፣ ስሩ ለእንትን ይጠቅማል። ተፈልቶ ስሩን አፍልተውት ለመታጠንና ደግሞ መጠጣት ይሆናል ለአስም በሽታ ማለት ነው። እና ደግሞ ለስኳር በሽታ ደግሞ ላላችሁኝ ደግሞ ፍሬ አለው እና ፍሬውን ነው ተቆልቶ ነው እንደ ቆሎ ነገር ነው የሚበላው። በጣም በአጠቃላይ ይሄ ሞሪንጋ የሚባለው ሽፈራው እንደውም የተባለ ይመስለኛል ብዙ በሽታዎች ስለሚፈውስ ነው መሰለኝ እና ለዛ ነው ሽፈራው የተባለው ማለት ነው። እና ይሄን ይመስላል ስሙ ሽፈራው ነው የሚባለው ማለት ነው። በጣም በጣም ጥሩ ነገር ነው። ይህን ይህን ያህል ጥቅሞች አሉት ማለት ነው። ብትጠቀሙ ደስ ይለኛል። ወደፊቱ ደግሞ የተለያየ አይነት ስለሱ ጥቅሞች እየሰራሁኝ ይዤላችሁ እመጣለሁ ማለት ነው። By the way እኔ ስጠጣው ማለት ነው። ጣዕሙም ቆንጆ ጣዕም ነው ያለው፣ ምንም እንትን አይልም ማለት ነው። እና ብትጠቀሙት ቆንጆ ነገር ነው። በባዶ ጠጡት። ለሰውነታችሁ መቀነሻ ከሆነ የምትፈልጉት፣ ስኳር በሽታ ያለባችሁ ሰዎች ከሆናችሁ ወይ ደም ግፊት ያለባችሁ ሰዎች ከሆናችሁ በባዶ ጠጡት። በባዶ ብትጠጡት እነዚህ አሁን slimming tea ብለን ከምንጠጣው ይልቅ እነዚህ አይነት ሻይ ቅጠሎች በጣም ጠቃሚ ናቸው። የሞሪንጋ ሻይ፣ የተለያየ አይነት ሻይ አለ። Green tea በጅንጅብል ready የሆኑ አሉ። ብዙ አይነት እንደዚህ አይነት ጥቅም ያላቸው ሻዮች አሉ። ቅጠላ ቅጠሎች ነገሮች አሉ እና እነሱን ወደፊቱ እሰራላችኋለሁ። ለጊዜው ለዛሬው ግን ይሄ ይብቃኝ። አመሰግናለሁ። ሰላም እደሩልኝ። ሞሪንጋ ይሄን ይመስላል ወይ የሽፈራው ቅጠል ይባላል። ለቤተሰቦቻችሁ እንደ ትልልቅ እናት አባት ካላችሁ ንገሯቸው እንዲጠቀሙት። ለምን እኛ ኢትዮጵያ ላይ ይህንን አልሰራንበትም። እንደዚህ አሁን አውሮፓ ላይ ወጥተን እችኛዋ የምትሸጠው by the way ውድ ነው በጣም። እነዚህ በጣም ውድ ነው የሚሸጡት እዚህ አውሮፓ ላይ ማለት ነው። እኛ ግን ኢትዮጵያ ላይ ማለት ነው በእርጥቡ እናገኘዋለን፣ ጓሯችን በቅሎ እናገኘዋለን ማለት ነው። ግን አውሮፓ ላይ እኛ በብር 3 ፓውንድ ወይ 4 ፓውንድ፣ 5 ፓውንድ። አሁን ይሄ አለው፣ ይሄ ትልቅ አለው ሆላንዱ ባሬቶ የሚሸጠው 25 ፓውንድ ነው። እንግዲህ አስቡት፣ በጣም ውድ ነው ማለት ነው። ኢትዮጵያ እኮ ጓሯችን ያለ ነገር ነው ማለት ነው እና መጠቀም የምንችለው ነገር ነው። ለእናት ለአባቶቻችን ኢንተርኔት ላይ ገብተን በደንብ search እናደርግና እንንገራቸው። እኔ አሁን ዛሬ ለጸጉርና ለቆዳ ያለውን ጥቅም ነው የነገርኳችሁ። በጣም ለቆዳና ለጸጉር ኃይለኛ በቃ ሙሉ ingredient ነው ያለው፣ በ powder መልክም በሻይ መልክም ብንወስደው ማለት ነው። ለወደፊቱ ብዙ አይነት treatment ኦችን እየሰራሁ አሳያችኋለሁ። ይህንን በ juice በምትጠጡበት ሰዓት ላይ ጁስ ላይ ጨምራችሁ ራሱ መጠጣት ትችላላችሁ። ምንም እንትን የለውም። ጧት ጧት አሁን ለምሳሌ ተልባ፣ ሙዝ፣ ሞሪንጋ አድርጋችሁ ብትጠጡ በጣም ጥሩ ጥቅም ነው የምታገኙት። ለጸጉራችን ለቆዳችን ከምንቀባው ይልቅ የምንበላው ይጠቅማልና ብትመገቡት በጣም ጠቃሚ ነገር ነው። እናት ለአባት፣ ትልልቅ እናት አባት ካላችሁ ይህንን ነገር ብትነግሯቸው በጣም ጠቃሚ ነገር ነው እና እኔ እናትና አባት ስላሉኝ ማለት ነው ይጠቅማቸዋል። የሚጠቀሙበት ነገር ነው። ደግሞ በጣም ውድም ያልሆነ ነገር ነው። Cosmetics industry ላይም እንደዚህ የመድኃኒት የሚሰሩባቸው ፋብሪካዎች ላይ እንደ ትልቅ ነገር የሚጠቀሙት ነገር ነው የሽፈራው ቅጠል ማለት ነው። እኛ ኢትዮጵያ ላይ አላወቅነውም እስካሁን ድረስ። በጣም ምርጥ ነገር ነው። ተጠቀሙት እላለሁ። አመሰግናለሁ። እወዳችኋለሁ። እመጣለሁ ደግሞ በሌላ ቪዲዮ ማለት ነው። Thank you.